ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አነጋጋሪ በሆነ ኢትዮጵያችንን እንዲሁም ምስራቅ አፍሪካችንን የተመለከተ ርዕሰ ጉዳይን ይዘንላችሁ መጥተናል። ይህ ርዕሰ ጉዳይ እንግዲህ መላው ኢትዮጵያውያን በሚባል ደረጃ ሳይሰሙት እንዳልቀረ እናምናለን። በተለይ ደግሞ በትላንትናው ዕለት ኢትዮጵያችን ላይ አዲስ አበባን የተለያዩ አካባቢዎችን ጨምሮ የመሬት መንቀጥቀጥ ተከስቶ ነበረ። ይህም በአፋር ክልል በሬክተር ስኬል ወደ 4.5 እስከ 4.9 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ለኢቢሲ ሳይበርም ገልጸዋል ማለት ነው። ውድ ቤተሰቦቻችን፣ ይሄ የመሬት መንቀጥቀጥ ቀደም ብለን በበርካታ መርሃ ግብሮች ላይ ያጋራናችሁ ምስራቅ አፍሪካ በተለይም ደግሞ ኢትዮጵያንም ጨምሮ መሬት ለሁለት እንደምትከፈል ነግረናችሁ ነበረ። የኢትዮጵያ ሊቃውንትን ጨምሮ በመላው ዓለም ያሉ ሳይንቲስቶች ይህንን መረጃ አውጥተውት ነበረና ከዚህ ጋር የተያያዘ ነው የሚልም እንደ አዲስ በትላንትናው ዕለት እንዲሁም በዛሬው ዕለት መረጃዎች እየወጡ ስለሆነ ይህንን መረጃ ጠቃሚና በጣም አንገብጋቢ ጉዳይ፣ ጊዜያችንንም የሚዋጅ፣ እኛንም ለጸሎትም ለንስሐም የሚያተጋን ርዕሰ ጉዳይ ስለሆነ ነው ወደ እናንተ ያመጣነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የመሬቱ መንቀጥቀጥ እንግዲህ በአፋር ክልል በሬክተር ስኬል 4.5 እስከ 4.9 ነው የተባለው የተመዘገበው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ለኢቢሲ ሳይበር ገልጸዋል። በደቡባዊ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ፕሮፌሰር አታላይ አየለ ገልጸዋል። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ባለው ዘመናዊ መሳሪያ አፋር ክልል እየተከሰተ ያለውን የመሬት መንቀጥቀጥ መረጃ እየተከታተለ መሆኑን ፕሮፌሰሩ በተለይ ደግሞ ለኢቢሲ ሳይበር ተናግረዋል። ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 የተመዘገበው የመሬት መንቀጥቀጥ ባለፈው ሐሙስ እኩለ ሌሊት 6:36 ላይ መሆኑን አንስተዋል። 6 ሰዓት ከ36 ደቂቃ ማለት ነው። የመሬት መንቀጥቀጡ እስከ አዲስ አበባም ድረስ መሰማቱን ተናግረዋል። የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፈንታሌ ዶፈን እሳተ ገሞራ በተራራውና በቆላማ መጋጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል። ጉዳት ስለመድረሱ ግን ይህን መረጃ እስካጠናቀርንበት ጊዜ ድረስ ያሉት ነገር የለም። የስምጥ ሸለቆና የቀለጠ አለት መገኛ ነው። የመሬት መንቀጥቀጡም የሚጠበቅ ነው ብለዋል። ይቆማል ብለን ግን ተስፋ እናደርጋለን ሲሉ ተናግረዋል። መጠኑም አነስተኛ በመሆኑ ጉዳት ያደርሳል ብለን አንጠብቅም ነው ያሉት። ሁሉም የህብረተሰብ ክፍል ተፈጥሮን እየተከታተለና እየተረዳ መኖርን መለማመድ አለበት ያሉት ፕሮፌሰሩ አታላይ አየለ ማንኛውም የመሬት መንቀጥቀጥ አደጋ በተመለከተ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ትክክለኛው መረጃ በመገናኛ ብዙኃን ይፋ እንደሚያደርግ ማህበረሰቡ ይህን እንዲከታተል አሳስበዋል። በነገራችን ላይ ይሄ የመሬት መንቀጥቀጥ እንግዲህ ዘመናትን የተሻገረ፣ ሳይንቲስቶችም የትኛውም ሊቃውንት ቀደም ብለው ሊያውቁት ያልቻሉት ነው። የመሬት መንቀጥቀጥ መቼ ይከሰታል፣ በየት አካባቢ ይከሰታል የሚለውን ቅድመ ትንበያ ማድረግ የትኛውም ሳይንቲስት፣ ምድራችን ያፈራቻቸው ልሂቃን፣ ምሁራን ሁሉ መቼና የት እንደሚከሰት አያውቁም። ድንገት ነው የሚከሰተው። ለዛም ነው ሚሊየን ህዝቦች የሚያልቁት፣ ትሪሊየን ዶላሮች ፈሰስ የሚደረጉት። ለዚህ ጉዳይ ቅድመ ጥንቃቄ ማድረግ ስለማይቻል ውድመቱ ከተካሄደ በኋላ ነው ከሞት የተረፉ ሰዎች ያንን ቦታ እንኳን ጥለው የሚሸሹት ማለት ነው። እና ይሄ ነገር በጣም ሁልጊዜ ሳይንቲስቶችን የሚያስጨንቅ እና መፍትሄም እስካሁን ድረስ ያልተገኘለት ነው በነገራችን ላይ። እና ሁላችንም ግን የትላንትናው ክስተት ወደ ራሳችን እንድናስብ አድርጎናል። ምን ያህል ለህይወታችን እንደምንሳሳም የታየበት ቅስፈት ነበረ። እጅግ በጣም ፈርተን ነበር ሁላችንም ማለት ይቻላል ማለት ነው። በሌላ አካባቢ ያለንም ሰዎች ለቤተሰቦቻችን ሰግተን ነበር በጣም። እኛም አካባቢ የተንቀጠቀጠ ሰዎችም እጅግ በጣም ለህይወታችን፣ ለቤተሰባችን፣ ስለ ሁሉም ነገር ጥለነው ስለምንሄደው ነገር ሁሉ ስናስብ ነበር። እና ይሄ ነገር እንግዲህ ለእኛ ምልክት ነው ብለን ነው እኛ የምናስበው።
እግዚአብሔር አምላክ ዛሬም አልተወንም። የሰከንድ ሽርፍራፊ ይበቃዋል የመሬት መንቀጥቀጥ። መሬት ከራደች እንግዲህ ወዴት እንሄዳለን? ወዴትም አንሄድም። ስለዚህ ይሄ ነገር ወደ ራሳችን እንድንመለከት፣ እግዚአብሔርን እንድንማጸን፣ እንድንለምን ነው። ሌሎቹ እንዳቃለሉት ቀላል ነገር እንዳይመስላችሁ። ይሄ እንደ ማንቂያ ደወል ነው እኔ በግሌ የታየኝ ማለት ነው። ምክንያቱም ሀገራችን ካለችበት መከራና ሰቆቃ አንጻር፣ ዓለማችን ካለችበት መከራ ሰቆቃ አንጻር ይሄ ነገር ጊዜያችንን እንድንዋጅ የሚያደርግ ከእግዚአብሔር የመጣ ደወል ነው ብዬ ነው እኔ እማምነው። ሌላው ምንድነው እንግዲህ ይህንን በተመለከተ በጣም በርካታ ጊዜ መርሃ ግብሮችን ወደ እናንተ አድርሰናል። የአፋር depression ን በተመለከተ፣ እንደገና ደግሞ አፍሪካ ለሁለት ስለምትሰነጥቀው ይህ የመሬት መሰንጠቅ ደግሞ ኢትዮጵያን እንደሚያካልል በጣም ሰፋ ያለ መረጃ አቅርበን ነበር ወደ እናንተ። የሀገራችን ልሂቃኖች፣ ምሁራኖች እንዲሁም ደግሞ ሳይንቲስቶችም በመረጃና በማስረጃ አስደግፈው የነገሩን ነገር አለ ማለት ነው። ይሄ የትላንትናው ክስተት እንግዲህ ወደዛ ትኩረታችንን እንድናደርግ ነው ያመላከተን። የዚህ በአዲስ አበባ በርካታ አካባቢዎች አስደንጋጭ የመሬት መንቀጥቀጥ የተሰማው ጉዳይ አሁንም በቀጣይ መሬት ሊንቀጠቀጥ ይችላል እየተባለ ስለሆነ ሁሉም ሰው ቅድመ ጥንቃቄ ቢያደርግ የሚልም መረጃ ወጥቷል። ይህ መረጃ እንግዲህ ከባለሙያዎች ነው የወጣው። አዲስ አበባ ከተማ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሱ የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ አስታውቋል። ትላንትና ምሽት 2 ሰዓት ገደማ አያት፣ ጀሞ፣ ፉሪ እንዲሁም መስቀል ፍላወር አካባቢ ጭምር አስደንጋጭ የመሬት መንቀጥቀጥ ተሰምቷል። ኮዬ ፈጬ፣ ከቦሌ፣ አራብሳ፣ ሰሚት፣ ኢምፔሪያል፣ ፊጋ፣ ሰሚት ለተወሰነ ጊዜ የመሬት መንቀጥቀጥ መስተዋሉን ነዋሪዎች ተናግረዋል። በዚህ የተደናገጡ በርካታ የአካባቢው ነዋሪዎች ቤታቸውን ጥለው ወደ ውጭ ሲሯሯጡ፣ ውጭ ወንበር አውጥተው ተቀምጠው ለረጅም ሰዓትም ቪዲዮዎች የተዘዋወሩ ታይቷል። ህንፃዎች ላይ የነበሩ ሰዎች በደንብ ንዝረቱ የተሰማቸው ሲሆን በተለይ በጋራ መኖሪያ ቤቶች ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰባስበው ነበረ። ትላንትና እንግዲህ አዳሩን ያሳለፉት። ከአዲስ አበባ ውጭም በአዋሽ፣ መተሐራ፣ ፈንታሌ ተራራ አካባቢና በሌሎች ከተማዎች እና ቦታዎች መሰል ሁኔታ እንደነበረ ተረድተናል። የዩኒቨርሲቲ ጂኦፊዚክስ እና ሳይንስ ስፔስ ዳይሬክተር ኤልያስ ሌዊ ዶክተር እንዳሉትም አዲስ አበባ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ ነው ሲሉ ተናግረዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ እና አስትሮኖሚ ኢንስቲትዩት ዳይሬክተር ዶክተር ኤልያስ ሌዊን ያነጋገረ ሲሆን በትክክል የመሬት መንቀጥቀጥ እንደነበረ ነው እሳቸው ያረጋገጡት። ድጋሚ ሊከሰት ይችላሉ የሚባለው ሰሞኑን በሙሉ የዚህ አይነት ንዝረቶች ነበሩ። መሬት መንቀጥቀጥ መተንበይ የሚባል ነገር የለም፣ የት አካባቢ እንደሆነ እንጂ መቼ ይከሰታል የሚባለው መተንበይ አይቻልም፣ ከላይ እንዳልኳችሁ። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት ብለዋል። ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉ ነቅተን የምንጠብቀው ነገር ነው መሆን ያለበት ብለዋል። ለጊዜው መናገር የምንችለው ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምን መደረግ አለበት፣ ጥንቃቄውስ ምን ይመስላል የሚለውን ተናግረዋል። እንግዲህ ባለሙያው ጥንቃቄ ያሉት የቤት ቋሚዎች በተለይም ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት ይኖርባቸዋል ብለዋል። ለምን መውረድ ሊከብድ ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አካባቢ መጠጋት የተሻለ ነው ብለዋል። ከተቻለ ጠረጴዛ ስር መግባት፣ ሊፍት በተለይ ደግሞ አትጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር ያንን እንዳትጠቀሙ ብለዋል። ለጊዜው ይህን ጥንቃቄ ማድረግ ያስፈልጋል ሲሉ ተናግረዋል። ነገር ግን አሁን ባለው ደረጃ እዚህ ደረጃ የሚያደርስ ከባድ ነገር አለ ብለን አንገምትም ነው ያሉት። እንግዲህ አንገምትም ነው ያሉት፣ አይሆንም ሳይሆን አንገምትም ነው። እንዳልኳችሁ የመሬት መንቀጥቀጥን መቼና እንዴት የት እንደሚከሰት የትኛውም ሳይንቲስት፣ የትኛውም አዋቂ ነኝ ባይ፣ እስካሁን ድረስ በዓለም አቀፍ ደረጃ የትኛውም ሳይንቲስት ይህንን መረጃ ወይም ደግሞ ይህንን ምርምር ተመራምሮ የደረሰበት ስለሌለ በየትኛውም ቦታ በየትኛውም ሰዓት ሊከሰት ይችላል። እግዚአብሔር ብቻ ይታደገን። እንግዲህ ከሰሞኑ ፈንታሌ ጀምሮ እስከ አዲስ አበባ የተሰማ የመሬት መንቀጥቀጥ ነበረ። ይሄ የትላንትና ምሽቱ ከሱ ጋር የተያያዘ ይሁን ወይም ሌላ አዲስ የሚለው ገና እናጣራለን ነው ያሉት ባለሙያው ምላሽ ሲሰጡ። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ የለም፣ ሞገዱ በመሬት ውስጥ ተጉዞ ነው መጥቶ አዋሽ አካባቢ የተከሰተው፣ በሬክተር ስኬል 4.9 ነው ሲሉ የተናገሩት ዶክተር ኤልያስ ሌዊ፣ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን በሰጡት ቃል ነው ይሄንን ያሉት። እስካሁን ባለው መረጃ እዚህ የመሬት መንቀጥቀጡ አዲስ አበባ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች ተሰምቷል። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ የተከሰተ አይደለም፣ ግን በመሬት ውስጥ ተጉዞ እዚህ ያሉ ህንፃዎችን አንቀጥቅጧል። በሬክተር ስኬልም 4.9 ነው ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው።
እስካሁን ያለው መረጃ ይሄ ነው ብለዋል። ሰውም ይረጋጋ፣ እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪዎች በጣም ተረብሸዋል። ልክ ነው፣ ከዛም ሊሰማ ይችላል ብለዋል። በሬክተር ስኬል 4.9 ነው የትላንትናው የመሬት መንቀጥቀጥ መረጃ የሚያሳየው። ተጨማሪ መረጃ እንዳገኘን በግልጽ እንናገራለን ሲሉ ነው ሀሳባቸውን የጠቀለሉት። በትላንትናው ምሽት በአዲስ አበባ በነበረው የመሬት መንቀጥቀጥ ንዝረት ምክንያት በተለይ የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ህንጻቸው ሲንቀጠቀጥ እንደነበር ተገልጿል። በዚህ ምክንያት ከቤታቸው ወጥተው መሬት ላይ ወርደው ተሰባስበው ነው ያመሹት። ይሄ ነገር የሚያመለክተው እንዳልኳችሁ ሳይንቲስቶች፣ እኛን ምሁራን፣ ኢትዮጵያውያን ሊቃውንትን ጨምሮ የተናገሩት ነገር አለ። ቀደም ብሎ እነ ሐኪም አበበችን ጨምሮ ማለት ነው። በጣም በርካታ የሳይንስ ምርምር ውጤቶችንም አድርሰናችሁ ነበር። አፍሪካ ለሁለት ትከፈላለች ኢትዮጵያንም ጨምሮ እንደውም የት የት ቦታ ራሱ እንደሚከፈል ቁልጭ ተደርጎ የተጻፈ መረጃዎችን የወጡ በቪዲዮም የተረጋገጡ መረጃዎችን ነግረናችሁ ነበር። እንደውም በተለይ አፋር depression መሬትን እየሰነጠቀ እንደሆነም ተነግሯል ማለት ነው። እኛም ቀደም ብለን አፍሪካ ለሁለት እንደምትከፈል የሐኪም አበበችን፣ ማይክል ጎርደንን የነሱን ግምት ሳይሆን ትክክለኛ ይሆናል ብለው ያስቀመጡትን እነሱ በእውቀታቸው የደረሱበትን ነግረናችሁ ነበረ። Gulf of Aden አካባቢ የተለያዩ መስለው የሚታዩ ነገር ግን ሁሉም ደግሞ ከጀርባ ሆነው ለዲያብሎስ የሚሰሩ የዓለም ሀያላን ሀገራት እንዳሉም ይታመናል። ይሄ ነገር ዝም ብሎ በተፈጥሮ ብቻ ሳይሆን የእነሱም እጅ እንደሚኖርበት፣ ይህም ደግሞ ስለሚፈጠር እነሱም የምድር ቤት ውስጥ ቤቶችን እንደሚሰሩ፣ ግንባታቸው እንዳጠናቀቁ፣ እዛ ውስጥ ያሉ መሰረተ ልማቶች በሙሉ እንደጨረሱ በጣም በተለያየ ጊዜ ነግረናችሁ ነበር። እኛ ማምለጫ አለታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እነሱ የሚገንቡ እኛም በምድር እንኖራለን። እኛ መኖር ያለብን በንስሐ በጾም በጸሎት ታጥበን ነው መኖር ያለብን። ምክንያቱም ቅጽበታዊ ነው ህይወት። ያው ትላንትና እኮ አይተነዋል ስንቶቻችን ስንፈራ እንደነበረን። በአካባቢው እንኳን ባንኖር ለቤተሰቦቻችን፣ ለወገኖቻችን፣ እንዳጠቃላይ ለሀገራችንም የሰጋንበት ቅጽበት ነበረና ያ ነገር አንድ ቀን መምጣቱ አይቀርም። በዛም አለ በዚህ ይህ ምድር የኮንትራት ምድር ስለሆነ ያለንበትን ሁኔታ አሁን የት ነው ያለነው፣ እኛ ማንን፣ ከእግዚአብሔር ጋር ያለን ግንኙነት ምንድን ነው የሚለውን ነገር መመርመርና በንስሐ ወደ እግዚአብሔር መቅረብ እንዳለብን ሁላችንም ልብ ልንል ይገባል። ስለዚህ ይህ የመሬት መንቀጥቀጥ እነሱ እንደሚሉት ቀላል አይደለም። ምክንያቱም ተፈጥሮ ራሱ አሁን መሬት ክፍተት እያሳየች እንደሆነ ባለፈው ፕሮግራማችን በጣም አስደንጋጭ የሆነ መረጃን ወደ እናንተ አድርሰን ነበረ። ሳይንቲስቶችን መላው ዓለምን በሚባል ደረጃ ያስደነገጠ አለ። በአፋር depression የተነሳ እዛ አካባቢ ላይ የተሰነጠቀ መሬት እንዳለ ነግረናችሁ ነበር እና አሁንም የዛ ስሜቶች ስላሉ ቀጣይም የመሬቱ መንቀጥቀጥም የመሬት መከፈትም ሊከሰት እንደሚችል መረጃዎች ያሳያሉ። እንደ ተጨማሪ መረጃ ደግሞ አሜሪካ አንድ የማስጠንቀቂያ መልእክት ለመላው ሕዝቦቿ አጋርታለች። በዛ የምትኖሩ ቤተሰቦቻችን ኤርትራውያን፣ ኢትዮጵያውያን ቅድመ ጥንቃቄ ብታደርጉ ጥሩ ነው። ዋሽንግተን FEMA በዚህ የፊታችን ቅዳሜና እሁድ መጨረሻ እስከሚቀጥለው ሳምንት አጋማሽ ድረስ በፍሎሪዳ አካባቢዎች ላይ ተጽዕኖ ሊያሳድሩ የሚችሉ ሞቃታማ የሆኑ እጅግ ገዳይ አውሎ ነፋሶች ሊከሰቱ ይችላሉ። እነዚህም ተከታትለው እንደሚመጡ ተነግሯል። ይህ አውሎ ነፋስ ከሄሌኒ እና ዴቪ አውሎ ነፋሶች በማገገም ላይ ባሉ ቦታዎች ላይ ማዕበልና ከባድ ዝናብ ሊያመጡ እንዲሁም ከባህር ዳርቻ ርቀው በሚገኙ አካባቢዎች ላይም ከፍተኛ የሆነ ተጽዕኖ ሊያሳድሩ ይችላል ተብሎ መረጃ ወጥቷል። FEMA ምላሽ ለመስጠት ዝግጁ ነው። እናም ግዛቲቱ ላይ ያላችሁ ሰዎች በማንኛውም ቁሳቁስ፣ የተለያየ የምግብ ግብዓቶች ሊሆን ይችላል፣ ነዳጆች፣ ሌሎችም ጥያቄዎችን ከወዲሁ ቀርፋችሁ ተቀመጡ ብለዋል። በመቶዎች የሚቆጠሩ የ FEMA ሰራተኞች በፍሎሪዳ ይህንን ከባድ አውሎ ነፋስ ሲመጣ ሰዎች ላይ ለሚደርሰው ጉዳት ካሁኑ ድጋፍ የሚሆኑ ነገሮችን ለቀጣዩ አውሎ ነፋስ ለማዘጋጀት ከ State Department ኡ ጋር በመቀናጀት ላይ መሆናቸው ተነግሯል። የብሔራዊ የአውሎ ነፋስ ማዕከል ይህ ሞቃታማ ትልቅ አውሎ ነፋስ በሜክሲኮ ባህረ ሰላጤ ላይ በሚንቀሳቀስበት ጊዜ በፍጥነት እንደሚጨምር እና በሳምንቱ አጋማሽ ላይ ደግሞ ትልቅ አውሎ ነፋስ ወደ ፍሎሪዳ ምዕራባዊ የባህር ዳርቻ ሊደርስ እንደሚችል ተንብዮአል። በፍሎሪዳ ምዕራብ የባህር ጠረፍ ላይ ለሕይወት አስጊ የሆነ ማዕበል ይከሰታል፣ ከባድ ተጽዕኖ ያሳርፋል እየተባለ ነው ያለው ማለት ነው። ከዛ ደግሞ ይህንን ሞቃታማ ንፋስ ተከትሎ አካባቢውን ሊጎዳ የሚችል ከባድ ዝናብ እና ጎርፍ ሊከሰት ይችላል። ይሄም ከፍተኛ አደጋ ሊያመጣ ስለሚችል ካሁኑ ቤታችሁ ውስጥ ያለውን ነገር ሁሉ check አድርጉ ብለዋል። ነዳጅን ቢያስፈልጋችሁ፣ የምግብ ቁሳቁሶችን ቢያስፈልጉ፣ ምናልባትም ልጆች ወደ ራቀ ቦታ እንዳትልኩ እናንተም እንዳትወጡ እየተባለ ነው ያለው። ሰዎች ደህንነታቸውን ለመጠበቅ ከባድ እርምጃዎችን መውሰድ እንዳለባቸው እየተበረታቱ ነው። ለመዘጋጀት ጊዜው አሁን ነው። ትንበያውን በቁም ነገር ውሰዱት፣ ለመዘጋጀትም ጊዜ አትጠብቁ ሲሉ ማስጠንቀቂያ ተናግረዋል። የእውነተኛ ጊዜ አየር ሁኔታ ማንቂያዎችን ለመቀበልና በአካባቢ ያሉ የአደጋ ጊዜ መጠለያዎችንም ለማግኘት በእንግሊዝኛና በስፓኒሽ የሚገኘውን ነጻ የ FEMA መተግበሪያ እንዲያወርዱ ተናግረዋል። በስፓኒሽ ቋንቋ በ ready.gov እና listo.gov ላይ ተጨማሪ የአውሎ ንፋስ ዝግጁነት መረጃ ማግኘት እንደሚቻል እየተነገረ ነው። እነዚህን መተግበሪያዎች አውርዳችሁ መከታተል ትችላላችሁ ማለት ነው። የአካባቢው ባለስልጣናትን በማዳመጥ ለራሳችሁ ትኩረት ስጡ ሲሉ ነው የተናገሩት። በፍሎሪዳ ውስጥ ያሉ ሰዎች የድንገተኛ አደጋ መረጃ ለማግኘት የአካባቢ ሬዲዮ ወይም የቴሌቪዥን ጣቢያዎችን በመከታተል የስቴት እና የአካባቢ ባለስልጣናት ትንበያዎችን እባካችሁ በጥንቃቄ ተከታተሉ ሲሉ ተናግረዋል። በሀሪኬን ሄሌኒ በተጎዱ አካባቢዎች ያሉ ሁኔታዎች አሁን በጣም አደገኛ ሊሆኑ ይችላሉ ብለዋል። ይህም ማለት እንግዲህ ሰሞኑን ከባድ የሆኑ የሀሪኬን እና ሄሌኒ በተባሉ አውሎ ነፋሶች የተመቱ የአሜሪካ ግዛቶች አሉ። እነሱ ግዛቶች በጣም ለዚህ አሁን በሚቀጥለው ለሚመጣው ነገር ለአደጋ በጣም የተዘጋጁ ናቸው ነው እየተባለ ያለው። ለራሳችሁን ብቻ ሳይሆን ጎረቤታችሁንም አካባቢያችሁንም እባካችሁን አንቁ እያሉ ነው። ጎረቤቶቻችሁ በተለይ ደግሞ አዛውንት ወይም ደግሞ ተጨማሪ እርዳታ የሚያስፈልጋቸው ሰዎች ካሉ ለነሱ ቅድመ ዝግጅት አድርጉ። ነፋሱን ለመቋቋም የሚያስፈልጋችሁን ነገር በሙሉ አድርጉ። በአውሎ ነፋሱ ጊዜም ለመቆየት እንዳታመነቱ፣ አካባቢዎቹን ለቃችሁ እንድትወጡ ይህንን alarm በምትሰሙ ጊዜ ወይ ደግሞ ከመንግስትም ማስጠንቀቂያ በሚነገር ጊዜ ሁለት ጊዜ እንዳታስቡ እየተባለ ነው። በተለይ ደግሞ የአእምሮ ጤናችሁን ጠብቁ። ካሁኑ በስነ ልቦናም በአእምሮም ዝግጁ ሁኑ። በዚህ አውሎ ነፋስ በሚጀምር ጊዜ ብዙ ሰዎች ስሜታቸውን ለመቋቋም ስለማይችሉ በጣም ለትልቅ የሆነ የአእምሮ ቀውስ እየተጋለጡ ነው። ስለዚህ አእምሯችሁን ልቦናችሁን በደንብ ጠብቁ እየተባለ ነው ያለው ማለት ነው። በዛ አካባቢ አሁን በጠቀስናቸው አካባቢ ላይ ያላችሁ ሰዎች ቤተሰቦቻችን፣ እናንተም ብቻ ሳትሆኑ አካባቢያችሁ ላይ ያለውን ሰዎች በጥንቃቄ እንዲዘጋጁ፣ እንዳይፈሩ፣ ነገር ግን ደግሞ ቅድመ ጥንቃቄ እንዲያደርጉ ብትነግሯቸው ጥሩ ነው ማለት ነው። ይህ እንግዲህ የግዛቲቷ አስተዳዳሪዎች ያወጡት መረጃ ነው። ይህም እንግዲህ ከባለሙያዎች የወጣ መረጃ ነው። የነዳጅ ታንኮቻችሁን ቢያንስ ግማሽ አድርጋችሁ አስቀምጡ። የፍሎሪዳ ነዋሪዎች፣ ጎብኚዎች ረጅም የሆኑ ጉዞዎችን አታድርጉ። ምክንያቱም የጋዝ እጥረት ሊከሰት ይችላል። አካባቢያችሁን ለመልቀቅ የሚያስችል በቂ መጠን ያለው የነዳጅ ጋኖቻችሁ ግማሽ እንዲይዙ ይመከራሉ። የኤሌክትሪክ ተሽከርካሪ ባለቤቶችም ባትሪዎቻቸውን ከ50 እስከ 80 አቅም ሞልተው መጠበቅ አለባቸው እባካችሁ ሲሉ ነው ያስጠነቀቁት። በጎርፍ በተሞላ አካባቢ ደግሞ አታሽከርክሩ። እጅግ በጣም ነው አደገኛ የሚሆነው። ምክንያቱም ጎርፍ እየጨመረ ኃይሉን እየጨመረ በቅጽበት በጣም ብዙ ውድመትን ሊያደርስ ይችላል ተብሏል ማለት ነው። እና እንደውም ከጎርፍ ውሃ መራቅ፣ ከመኪና ደግሞ እንደው በእግራችሁ walk ብታደርጉ ቢያንስ ዋኝታችሁ ማምለጥ ትችላላችሁ እየተባለ ነው ያለው። ተሽከርካሪ ውስጥ ከሆናችሁ ለመውጣት ከባድ ነው የሚሆነው። ስለዚህ እነዚህን ከላይ የተዘረዘሩላችሁን ቅድመ ጥንቃቄዎች ሁሉ አድርጉ። የሚበልጠው ግን ጸሎት ነው። ጸሎት አድርጉ ሁላችሁም ወደ የእምነታችሁ። እግዚአብሔር ሰላምን ያውርድልን ለምድራችን፣ ለሀገራችን ካለው ጭንቀት፣ መከራ፣ ሰቆቃ ሁሉ እንዲያድነን ጸሎት ኃይል አለውና ሁላችሁም ጸሎት ልታደርጉ ይገባል። ወደ ቤተሰቦቻችን እንደ ክርስቲያን እኛ ክርስቲያኖች አንፈራም። የጌታችን የመድኃኒታችን ኢየሱስ ክርስቶስ መምጫ ጊዜ ደረሰ ማለት እኛ ልንፈራ የሚገባበት ጊዜ አይደለም። ማራናታ ጌታ ሆይ ቶሎ ና ነው ልንል የሚገባው። ቢሆንም ግን ስጋ ለባሾች ነንና በምድር የሚያስፈልጉንን ነገሮች ሁሉ አሟልተን ልባችንንም ለእግዚአብሔር አጽድተን መጠበቅ እንዳለብን ነው የሚሰማን። መረጃው ይሄን ይመስላል። እናንተ አካባቢ ምን ተፈጠረ፣ ምን ላይ ናችሁ ያላችሁት የሚለውንም ስለ ዝግጅቱም ያላችሁን ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። የከርሞ ሰው ይበለን። በቀጣይ እስከምንገናኝ ቸር ቆዩልን።